ጤና ይስጥልን። ከመገባደጃው የደረሰው የጎርጎሮሳውያን ዓመት 2019 የተለያዩ ክስተቶች የተስተናገዱበት፣ ክፉም ደግም የታየበትና የተሰማበት ሆኖ አልፏል። ኢትዮጵያም በዚሁ በፈረንጆቹ ዓመት በተለያዩ ዘርፎች ደምቃበት ዓመቱ ከመገባደጃው ደርሷል። በዓመቱ ኢትዮጵያን ልቀው ከተገኙባቸው መድረኮች በወፍ በረር የተወሰኑትን እንቃኛለን። አብራችሁን ሁኑ። የአፍሪካውያን የምርምር ሽልማት በመጠሪያ ስሙ African Research Award የላቀ ሀሳብን ያቀረቡ ተመራማሪዎችን እየለየ እውቅናና ክብርን ይሰጣል። ዓላማቸውን ማሳኪያ፣ ምርምራቸውን መደገፊያ የገንዘብ ድጋፍም ያደርጋል። በ2019 በኬንያ ናይሮቢ በተደረገው የዘንድሮ ዝግጅት ላይ አሸናፊ የሆኑት በአዲግራት ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ዘቢብ የኑስ ኑሩ ናቸው። የኤሌክትሪክ ኃይል ብርቅ ለሆነባቸው አፍሪካውያን መፍትሄ ሊሰጥ የሚችል ከበለስ ምርት ኃይልን ማመንጨት የሚያስችለው ምርምራቸውን አቅርበው ነው አሸናፊ ለመሆን የቻሉት። በጥናቱ መሰረት በዚህ ስራ ከሚገኝ ኃይል ቢያንስ መሰረታዊ የሆኑ እንደ ምግብ ማብሰልና ውሃ ማፍላት ያሉ ተግባራትን በቀላሉ መከወን እንደሚቻል በጥናቱ ተካቷል። የዚህ ውድድር ሸላሚው ተቋም Future Leaders African Independent Research በምህጻረ ስሙ ፍሌር ከቀረቡለት 700 ያክል የጥናት ጽሑፎች የዶክተር ዘቢብን መርጦ የ300 ሺህ ፓውንድ ወይንም ወደ 12 ሚሊዮን ብር ገደማ ሽልማትን አበርክቶላቸዋል። በጥናትና ምርምር ስራቸው በዘንድሮ ዓመት ደምቀው መውጣት ከቻሉ ኢትዮጵያን ምሁራን አንደኛው ደግሞ የአእምሮ ሐኪምና መምህሩ ፕሮፌሰር አታላይ ዓለም ናቸው። የሃርቫርድ ዩኒቨርሲቲ በአእምሮ ሕክምና፣ በበሽታዎች መንስኤና ጥናት እንዲሁም በመረጃ ጥናትና ትንተና ዘርፎች በእንግሊዝኛው የ Psychiatric Epidemiology and Biostatistics ሽልማትን ለፕሮፌሰር አታላይ ሰጥቷል። በአእምሮ ሕክምናና ጤና ላይ ለረጅም ዓመታት መድከማቸው በስራቸውም ከኢትዮጵያ አልፈው ለዓለምም የሚሆን ስራን በመስራታቸው ተመርጠዋል። የዘንድሮውን አሸናፊ የሃርቫርድ ዩኒቨርሲቲ የማስተርስና የዶክትሬት ዲግሪ ተማሪዎች እንዲመርጡ የተደረገ ሲሆን ምርጫቸውም የአእምሮ ሐኪምና መምህሩ ፕሮፌሰር አታላይ ዓለም ሆነዋል። በስፖርቱም ዓለም በቅርቡ ይፋ በተደረገ ምርጫ በዓለም አቀፉ የአትሌቲክስ ፌዴሬሽን IAAF መድረክ ላይ ኢትዮጵያ በአትሌት ደራርቱ ቱሉ ደምቃ አልፋለች። በጎርጎሮሳውያኑ 1992 እና 2000 የኦሎምፒክ የ10,000 ሜትር ባለድሏ፣ የበርካታ ክብሮች ባለቤቷ ፍልቅልቋ አትሌት ደራርቱ ቱሉ በዓለም አቀፉ የአትሌቲክስ ፌዴሬሽን IAAF የዓመቱ ሴት Woman of the Year ክብርን አግኝታለች። በ1992 የባርሴሎና ኦሎምፒክ በ10,000 ሜትር ለኢትዮጵያና ለአፍሪካም የመጀመሪያውን የወርቅ ሜዳሊያ ማምጣት የቻለችው ደራርቱ ይህንን ድል ሲድኒ ላይም ደግመዋለች። ከ2018 መጨረሻ አንስቶ የኢትዮጵያ አትሌቲክስ ፌዴሬሽን ኃላፊነትም የተረከበችው ደራርቱ የአፍሪካ አትሌቲክስ ፌዴሬሽን ካውንስል የቦርድ አባልና የምስራቅ አፍሪካ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንትም ነች። ሽልማትና ድል ብርቋ ያልሆነው አትሌት ደራርቱ ዘንድሮ ደግሞ የ IAAF የዓመቱ ሴት Woman of the Year ተብላለች። በዚሁ መድረክ ላይ የ19 ዓመቱ ሰለሞን ባረጋም አዲስ መጪ ተስፈኛው አትሌት ተብሎ ሽልማትን አግኝቷል። በዚሁ በያዝነው ወር የኢትዮጵያ ስም በተነሳበት ሌላ ሽልማት ደግሞ የፋይናንስ ሚኒስትሩ አቶ አህመድ ሺዴ ተሸላሚ ሆነዋል። ሽልማቱን የሰጠው ፋይናንሻል አፍሪክ የተባለው መጽሔት ነው። የአፍሪካ የዓመቱን ምርጡን የፋይናንስ ሚኒስትር ይፋ ሲያደርግ የዘንድሮ ምርጡና የላቀው የፋይናንስ ሚኒስትር የኢትዮጵያው አቶ አህመድ ሺዴ ናቸው ብሏል። በአቢጃን በተካሄደው ዝግጅት ነው ሚኒስትሩ አቶ አህመድ ሺዴ ማሸነፋቸው ይፋ የተደረገው። በኢትዮጵያ እየታየ ካለው ምጣኔ ሀብታዊ እድገት ጀርባ የፋይናንስ ሚኒስትሩ ድካምና ጥረት አለበት ብሏል ሸላሚው ፋይናንሻል አፍሪክ። በአቪዬሽን ዘርፍም ኢትዮጵያ በዚሁ በመጠናቀቅ ላይ ባለው ዓመት ሽልማትና ክብርን አግኝታለች። የዘንድሮው ካፓ ግሎባል አቪዬሽን የተባለው ተቋም የሚያዘጋጀው የዓመቱ የአየር መንገድ ምርጡ ስራ አስፈጻሚነት ክብር ለአቶ ተወልደ ገብረ ማርያም ተሰጥቷል። ሸላሚው ተቋም በመግለጫው በዓለም ላይ ያሉ የአየር መንገድ ስራ አስፈጻሚዎች የአመራር ጥበብን ከአቶ ተወልደ ሊማሩ ይገባል ብሏል። በካርጎ፣ በማርኬቲንግ ክፍልና በሌሎችም ቦታዎች በመስራት በሂደት ወደ ትልቁ የአየር መንገዱ ኃላፊነት የመጡት አቶ ተወልደ እንደ ዘንድሮ ዓመት አስቸጋሪ ጊዜ አየር መንገዱ ሲገጥመው ሁሉ በጥንካሬና በትርፋማነት እንዲጓዝ ያስቻሉ መሪ ናቸው ብሏቸዋል ሸላሚው ተቋም። ሲኤንኤን ዓለምን ለሰው ልጅ የተመቸች ለማድረግ የሚደክሙ ግለሰቦችን እናመሰግናለን የሚልበት ሽልማቱ ነው። ሲኤንኤን Hero of the Year ዘንድሮም 10 ወንድና ሴት የመጨረሻ እጩዎችን ከወራት በፊት ይፋ በማድረግ ለእያንዳንዳቸው የ10,000 ዶላር ሽልማትን፣ ከዛም በምርጫ የላቀው አንድ ሰው የዓመቱ ጀግና ተብሎ ተጨማሪ የ100,000 ዶላር ሽልማትን እንደሚያገኝ ይፋ አደረገ። በዚህ ዝርዝር ውስጥ ታዳጊ ሴቶች በወር አበባ ምክንያት ከትምህርት ለቀናት መቅረትና ብሎም እስከ ማቋረጥ የሚደርሱበትን ችግር ለመፍታት የሚተጉትን ኢትዮጵያዊቷን ፍሬወይኒ መብራቱን አንደኛው አደረገ። ዳግም ጥቅም ላይ ለመዋል የሚችል የሴቶች ንጽህና መጠበቂያ ሞዴስን በመፍጠር በተለይ በገጠሩ የኢትዮጵያ አካባቢ ታዳጊ ሴቶች ላይ የሚሰሩትን ስራ በማድነቅ የዓመቱ የሲኤንኤን ጀግናዋ ሰው ብሎ መርጦ ሸልሟቸዋል። ረጅሙን ጉዞ ለብቻቸው በትጋት የተጓዙት የሲኤንኤኑ ጀግና ይህንን ክብር ካገኙ በኋላ በበርካታ ቦታዎች ላይ እንኳን ደስ ያሎት የሚሉ ዝግጅቶች እየተካሄዱላቸው ነው። በቅርቡ በመቀሌ በተካሄደው ዝግጅት ላይም ሲናገሩ ይህ ሁሉ ክብርና ድጋፍ ቀድሞ ቢሆን ኖሮ እንዴት መልካም ነበር ብለዋል። የንጹህ የመጠጥ ውሃ አቅርቦትና ንጽህና ላይ የተሻለ ለሰሩ የሚሰጥ ነው የኦክላሆማ ዩኒቨርሲቲ Water Prize። የ2019 የዘንድሮ ሽልማት የተሰጠው ለኢትዮጵያዊቷ ወይዘሮ ማርታ አሸናፊ ገበየሁ ሆኗል። በአዲስ አበባ ኢትዮጵያ የቃለ ሕይወት ቤተ ክርስቲያን የስልጠና ማዕከል ኃላፊ የሆኑት ወይዘሮ ማርታ በንጹህ ውሃና በንጽህና ላይ እስካሁን ከ1 ሚሊዮን ለሚበልጡ ሰዎች ስልጠናና ድጋፍን ማድረጋቸው ተነግሯል። ለውጥን ለማምጣት በየቦታው ስንሄድ የሚኖሩበትን መንገድ በደንብ መገንዘብና በዛ ላይ እገዛ ማድረግ ያስፈልጋል የሚሉት ወይዘሮ ማርታ ተባብሮ በመስራት በኢትዮጵያ ያለውን ወደ 94% የሚደርሰው ሕዝብ ያለበትን የንጹህ ውሃ የማግኘት ችግርን መፍታት ያስፈልጋል ብለዋል። በዓለም የጤና ድርጅት መረጃ መሰረት በዓለም ላይ ከ800 ሚሊዮን በላይ ሕዝብ የንጹህ ውሃ ችግር ያለበት ሲሆን ይህንን ለማሻሻል እየሰሩ ላሉት ስራ ወይዘሮ ማርታን የኦክላሆማ ዩኒቨርሲቲ የዓመቱ አሸናፊ ብሎ ዋንጫና የ25,000 ዶላር ሽልማትን አበርክቶላቸዋል። ፎርብስ መጽሔት የዓመቱን የዓለማችንን 100 ተጽዕኖ ፈጣሪ ሴቶችን ይፋ ሲያደርግ ከአፍሪካ አንድ ሰው ብቻ ተካቷል። እኚህ ተጽዕኖ ፈጣሪ ሴትም ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ፎርብስ በመግለጫው ፕሬዝዳንት ሳህለወርቅን ለኢትዮጵያ ብቻ ሳይሆን ለዓለም ሴቶች ሁሉ ምሳሌ ለመሆን የሚችሉ ብሏቸዋል። በፎርብስ የ100 ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ፕሬዝዳንት ሳህለወርቅ ዘውዴ 93ኛ ደረጃ ላይ ተቀምጧል። እየተገባደደ ባለው የመጨረሻ ወር አጋማሽ ላይ ይፋ በተደረገው በዚሁ መረጃ የጀርመኗ ቻንስለር አንጌላ መርኬል ለዘጠነኛ ጊዜ በመዘርዝሩ ላይ ካናት ተቀምጧል። ለ100ኛ ጊዜ የዓለም የሰላም ሎሬትን ይፋ ያደረገው የኖቤል ኮሚቴ የዘንድሮ አሸናፊ ጠቅላይ ሚኒስትር አብይ አህመድ አሊ መሆናቸውን ያሳወቀው በዚሁ ዓመት ነው። ለኢትዮጵያና ለጎረቤት ሀገሮች ሰላም ያለ ድካም ተግተዋል ሲል የሸለማቸው የኖቤል ኮሚቴው በተለይ ለ2 አስርት ዓመታት የዘለቀውን የኢትዮ ኤርትራን ጸብ ወደ ሰላም ለማምጣት ያደረጉት ጥረትና ያመጡት ስኬት የአንበሳውን ድርሻ ይዛል ብሏል። በሽልማቱም ዕለት ጠቅላይ ሚኒስትር አብይ ካደረጉት ንግግር በተጨማሪ የኖቤል ኮሚቴው ሊቀመንበር ቤሪት ሬስ አንደርሰን ያደረጉት ንግግር እጅግ መሳጭ ነበር። ኢትዮጵያ የሰው ዘር መገኛ ነች። ሆሞ ሳፒያንስ የተባለው የሰው ዘር መነሻው ከኢትዮጵያ ነው። በዚህ መልኩ ካየን ሁላችንም ኢትዮጵያውያን ነን ነበር ያሉት ጠቅላይ ሚኒስትር አብይም ዘለግ ባለው ንግግራቸው ማገባደጃ ላይ እንዲህ ብለዋል። እኔ የወንድሜ ጠባቂ ነኝ። የኢትዮጵያ ሙዚቃና ባህላዊ ሙዚቃ መሳሪያችን ማሲንቆም በመድረኩ ላይ ነግሰውበት ዝግጅቱ ተጠናቋል።
2019ን በወፍ በረር ቃኘን። 2020 የበለጠ የምንደምቅበት የስኬት ዘመን ይሁንልን።